ድህነቱ ጌታችን መድኃኒታችን ኢየሱስ ክርስቶስ በመልዕልተ መስቀል ተሰቅሎ ይህን ድነት ለዓለም ሁሉ ነው ያደረገው። ለዚያ ነው ቤተክርስቲያናችን ወር በገባ በ27 ሁልጊዜ መድኃኔ ዓለም ብላ የምታከብረው የዓለም መድኃኒት ነው። የወደደ ቢኖር ይምጣ የሕይወትን ውሃ እንዲሁ ይውሰድ ይላል። በ40ና በ80 ቀን ቤተክርስቲያን ስታጠምቅ አንደኛ የክርስትና አባትና የክርስትና እናት የሚባል አለ። እንግዲህ ስለ ድህነት ስናነሳ በመጀመሪያ ስለ ውድቀት ወይም ስለ ሞት እናነሳለን። በመጀመሪያ እግዚአብሔር ሰውን በአርአያውና በአምሳሉ ፈጥሮ በልጅነት አክብሮ ሰባቱን ሀብታት አሳድሮ በገነት እንዳኖረው ያው ቅዱሳት መጻሕፍትም ሁልጊዜ የምንሰማው የሚነገር ነገር አለ። ነገር ግን የሰው ልጅ ከ7 ዓመት በላይ ይሄንን ክብሩን ልጅነቱን መጠበቅ አልቻለም። ትእዛዘ እግዚአብሔርን አፍርሶ በሞተ ስጋ ፈንታ ሞተ ነፍስ፣ በመቃብር ፈንታ ረደተ ሲኦል ተፈርዶበት ይኖር ስለነበረ ድህነት የምንለው ከዚያ ከተፈረደበት ሞት መከራ መውጣትን መመለስን የሚያጠይቅ ነው። ድህነት ስንል ድህነትን በሁለት ከፍለን ማየት እንችላለን። የመጀመሪያው የተፈጸመ ድህነት የሚባለው ቅድም ባነሳነው መሰረት የሰው ልጅ በኃጢአቱ በስህተቱ ያመጣውን ሞት በእግዚአብሔር ቸርነት በኢየሱስ ክርስቶስ ሞት ከሞት ወደ ሕይወት፣ ከሐሳር ወደ ክብር፣ ከቀኝ ከግራ ወደ ቀኝ የተመለሰውን መመለስ የምናነሳው ነው። አንደኛው ድነት የሚባለው ይሄ ነው። ስለዚህ ድነት ካነሳን ይሄ ድህነት የመጣው ለሰው ልጅ ነው። የተገኘው ደግሞ በአንዱ በእግዚአብሔር ልጅ በኢየሱስ ክርስቶስ ነው። ቀድሞ አንዱ አዳም ኃጢአት በሰራ ጊዜ ከአዳም የተገኘ ዘር ሁሉ በደለኛ፣ ኃጢአተኛ፣ ሞት ሲኦል የተፈረደበት ነበር ሁሉም ማለት ነው። ለዚያ ነው ብዙ ነቢያት ነባሂነ ነባሂነ ከመ ዘኢነባሂነ ኮነ፣ ብዙ አለቀስን፣ ብዙ ጮህን፣ ነገር ግን ጩኸታችን እንዳልጮኸ ሰው ተቆጠረብን። ፈወስናሃ ለባቢሎን የተፈወሰት ጽድቅነ ኮነ ከመ ጸርቀ ትክቶ፣ ጽድቃችን እንደ መርገም ጨርቅ ሆነ። ምንድነው? በአዳም የገባው በደል፣ በአዳም የመጣው ሞት ኃጢአት በሰው ልጆች መስዋዕት፣ በሰው ልጆች ጸሎት፣ በሰው ልጆች ድካም ሊወገድላቸው አልቻለም። ይሄ የተወገደላቸው በአንዱ በኢየሱስ ክርስቶስ ሞት ነው። ስለዚህ ይሄ መከራ የመጣው ይሄ ሞት፣ ይሄ በሽታ፣ ይሄ ማጣት የመጣው በሰው ልጅ ነው። በሰው ልጆች ድካምና በሰው ልጆች መስዋዕት ደግሞ ሊርቅ አልቻለም። በእግዚአብሔር ቸርነትና በእግዚአብሔር ሕማም ሞት ተወግዷል። ይሄ በአንዱ ወሶበ አበሰ አቡነ አዳም ኮነ ፍናዊሁ ለዓለም መቢሰ ወጎጻጉጾ ይላል። አንዱ አዳም በደል ቢሰራ ዓለም በሙሉ በደለኛ ሆነ። በአንዱ ሰው ምክንያት ኃጢአት ወደ ዓለም ገባ፣ በዓለም ያሉትን ሰዎች ሁሉ ተጠያቂ አደረገች። ስለዚህ ይሄንን በዓለም ላይ የተፈረደውን በዓለም ላይ የመጣውን ሞት አንዱ ኢየሱስ ክርስቶስ አኮ በመልአክ ወአኮ በተንባል አላ ለሊሁ ኢየሱስ ክርስቶስ ይመጽእ ወያድኅነነ፣ መልእክተኛ ሳይልክ ራሱ ኢየሱስ ክርስቶስ ከሰማይ ሰማያት ወርዶ ከድንግል ማርያም ተወልዶ በአጭር ቁመት በጠባብ ደረት ተወስኖ ዓለሙን አዳነ። ስለዚህ ይሄ በአዳም ምክንያት የመጣ በደል በኢየሱስ ክርስቶስ ምክንያት ተወገደ። ስለዚህ የተፈጸመ ድህነት ማለት የተፈጸመ ድህነት ነው ስንል ይሄኛው ማንም በዚህ በደል ዛሬ አይጠየቅም። ወይም በዘር የሚተላለፈው ኃጢአት መከራ በዚህ ከኢየሱስ ክርስቶስ ሞት ከዕለተ ዓርብ በኋላ ተቋርጧል። በመንገዳችን ላይ ያለውን ቅዱስ ጳውሎስ እንደሚነግረን በመስቀሉ ጠርቆ ሞትን ከመንገዳችን ላይ አስወግዶልናል ነውና የሚለው ይሄ በኢየሱስ ክርስቶስ ተወግዷል። ስለዚህ የተፈጸመ ድህነት ማለት ይሄ ነው። ሁለተኛው የገና የሚፈጸም ድህነት ብለን የምናነሳው ሰው ሁሉ ተስፋ የሚያደርጋት በሰው ዓይን ያልታየች በሰው ጆሮ ያልተሰማች እግዚአብሔር ለወዳጆቹ ያዘጋጃት ዘላለማዊት ሕይወት ርስተ መንግስተ ሰማያት ናት። ቅዱሳት መጻሕፍትም እንደሚነግሩን የሰው ጆሮ ያልሰማት የሰው ዓይን ያላያት እግዚአብሔር ለወዳጆቹ ያዘጋጃት መንግስተ ሰማያት መግባት ነው። ይሄንን በዚህ በዕብራውያን መልእክት ላይ ዕብራውያን ምዕራፍ 1 ቁጥር 14 ላይ ቅዱስ ጳውሎስ ስለ ቅዱሳን መላእክት አማላጅነት በሚናገርበት ጊዜ አኮኑ ኩሎሙ መላእክት መንፈስ እሙንቱ እለ ይትፌነው ለመልእክት በእንተ እለ ሀለዎሙ ይረሱ ሕይወተ ዘለዓለም፣ ሁሉ የዘላለምን ሕይወት ይወርሱ ዘንድ መዳንን ያገኙ ዘንድ የሚላኩ የሚያገለግሉ ቅዱሳን መላእክት አይደሉምን ይላል። ስለዚህ ገና የሚፈጸመው ድህነት መንግስተ ሰማያት መግባት ነው። የተፈጸመው ድነት ደግሞ በአዳም ምክንያት የመጣ በደል፣ መከራ፣ ሞት በኢየሱስ ክርስቶስ ተወግዷል። ስለዚህ ይሄ ነው የተፈጸመ ድነትና ያልተፈጸመ ድነት የሚባለው። ለመዳን ምን ያስፈልገዋል ስንል የመጀመሪያውን ድነት ለማግኘት ከኛ የሚጠበቅ ነገር ያንኑ አምኖ exercise ወይም ደግሞ በዕለት ተዕለት ሕይወታችን ላይ በጸሎትም በአምልኮተ እግዚአብሔር መግለጥ ካልሆነ በስተቀር የመጀመሪያው ድነት ቅድም እንዳልነው በእኛ ድካም፣ በእኛ መስዋዕት፣ በእኛ ልፋት የመጣ አይደለም። እግዚአብሔር በጸጋው በቸርነቱ ያደረገልን ድህነት ነው። ስለዚህ ሁላችን በቅዱሳት መጻሕፍትም እንደምንሰማው ለመዳን የመዳንን መንገድ የሚያሳዩአችሁ ለመዳን ይሄን ይሄን ልታደርጉ ትዳናላችሁ የሚል በጣም ብዙ ቦታ እናገኛለን። የዘላለም ሕይወት ለማግኘት ምን ማድረግ ይገባኛል ብለው የጠየቁ ሰዎች አሉ። ስለዚህ አሁን እኛ ተስፋችን መንግስተ ሰማያት መግባት ነው። በዚህ ምድር ላይ እንኖራለን፣ የተወሰነልንን እድሜ ቆይተን መሞታችን አይቀርም። ስለዚህ በሃይማኖታችን፣ በጸሎታችን፣ በጾማችን፣ በስግደታችን ሁሉ የምንናፍቀው የምንማጽነው ያንን ዘላለማዊ ድነት ሁለተኛውን ድነት ነው ማለት ነው። ሁለተኛውን ድነት ነው። ይህንን በአንድ ምሳሌ ማረጋገጥ ይቻላል። ለምሳሌ በዘመናችን በዓለማችን አሁን የኤሌክትሪክ power መጠቀም ብንፈልግ በአካባቢያችን የኤሌክትሪክ መስመር ተዘርግቶ ሊሆን ይችላል፣ ወይም በከተማችን የኤሌክትሪክ power አለ። ነገር ግን ከዚህ ከኤሌክትሪክ power ለመጠቀም አንድ ሰው ማሟላት የሚገባቸው ነገሮች አሉ። ሄዶ ኤልፓ ጋ መመዝገብ፣ ወረፋ መጠበቅ፣ ከኤልፓ ጋር መዋል፣ ቆጣሪ ማስገባት፣ ይሄ የመጀመሪያው መብራቱን ቤቱ ድረስ ለማምጣት የሚያደርገው ጥረት ነው። ከዚያ በኋላ ደግሞ በየጊዜው ክፍያውን እየፈጸመ በቤቱ አምፖሎቹን ገዝቶ ማብሪያ ማጥፊያ ገዝቶ ያንን መብራት መጠቀም ይችላል። አሁን በአካባቢው ወይም በከተማው የኤሌክትሪክ power ስላለ ብቻ ያ ሰው የኤሌክትሪክ ተጠቃሚ ነው ለማለት አያስደፍርም። በዚሁ ምክንያት ድህነቱ ጌታችን መድኃኒታችን ኢየሱስ ክርስቶስ በመልዕልተ መስቀል ተሰቅሎ ይህን ድነት ለዓለም ሁሉ ነው ያደረገው። ለዚያ ነው ቤተክርስቲያናችን ወር በገባ በ27 ሁልጊዜ መድኃኔ ዓለም ብላ የምታከብረው የዓለም መድኃኒት ነው። የአንድ ግለሰብ አዳኝ አይደለም፣ ለተወሰኑ ዘሮች አይደለም፣ ለተወሰኑ ጎጦች አይደለም። ለዓለም በቃ በአርአያውና በአምሳሉ ለተፈጠሩ ለሰው ልጆች ሁሉ ነው ይሄንን ድህነት ያደረገው። ስለዚህ ይሄንን ድህነት አንድ ሰው በቃ ክርስቶስ ሞቶልኛል እኮ አንዴ እኮ ድኛለሁ እያለ ሊናገር የሚደፍረው ያ በኤሌክትሪክ ምሳሌ ያደረግነው ሰው ሄዶ ተዋውሎ ቆጣሪ አስገብቶ አምፖል ገዝቶ ማብሪያ ማጥፊያ ገዝቶ መጠቀም ወይም በመብራቱ በመብራት ውስጥ መመላለስ ሲችል፣ ከኤሌክትሪኩ መጠቀም ሲችል ነው። ልክ እንደዚሁ ጌታችን ይህንን ድህነት ለዓለም ሰጥቶናል። ስለዚህ የዓለም ሕዝብ ማንኛውም ወደዚህ ድነት መጨመር፣ ይህንን ድነት ማግኘት መቋደስ እድሉ አለው ማለት ነው። ይህንን የማግኘት እድሉ አለው። በዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ወለእለሰ ተወክፍዎ ወሀቦሙ ስልጣነ ውሉደ እግዚአብሔር ይኩኑ፣ ለተቀበሉት ሁሉ ግን የእግዚአብሔር ልጆች ሆኑ ዘንድ ስልጣንን ሰጣቸው ይላል። ለወደዱት ማለት ነው። ጌታችን ኢየሱስ ክርስቶስ በተለያየ ቦታ የተጠማ ሰው ቢኖር ይምጣ፣ በራዕየ ዮሐንስ ላይ መንፈሱና ሙሽራይቱ ና ይላሉ፣ የሚሰማም ሰው ና ይበል ይልና የወደደ ቢኖር ይምጣ ነው የሚለው። የወደደ ቢኖር ይምጣ፣ የሕይወትን ውሃ እንዲሁ ይውሰድ ይላል። ስለዚህ የክርስቶስን ይህንን ድነት ክርስቶስ እንደሞተልን አምኖ መቀበል አለበት ማለት ነው። ስለዚህ አንደኛው ክርስቶስ የሞተው ከሰማይ የወረደው ባህሪውን አጎሳቅሎ በሰው ባህሪ ተገልጦ የሰውን ባህሪ ባህሪው አድርጎ መከራ የተቀበለው ለእኔ ነው ብሎ ማመን ያስፈልገዋል። ስለዚህ ለመዳን ያ ምንድን ነው? የዘላለምን ሕይወት ለማግኘት ለመጽደቅ፣ መንግስተ ሰማያትን ለመውረስ የመጀመሪያው እምነት ያስፈልገዋል ማለት ነው። ለመዳን ካመነ በኋላ ሁለተኛ የሚያስፈልገው ለድህነት ወይም ለዘላለማዊው ድህነት መሰረታዊ የሆኑ ምስጢራተ ክርስቲያን መፈጸም ይገባዋል ማለት ነው። እነዚህን ሁለቱን ያላሟላ ሰው እድናለሁ ብሎ ተስፋ ማድረግም አይችልም፣ ድኛለሁ ብሎ መናገርም አይችልም ማለት ነው። እና እድናለሁ የዘላለም መንግስት እግዚአብሔር ያወርሰኛል ብሎ ለመናገርም ተስፋ ለማድረግም አንደኛ የተፈጸመለትን ነገር አምኖ መቀበል፣ ከዚያ በኋላ ደግሞ ለድህነት የሚያበቁ ምስጢራተ ክርስቲያንን መፈጸም ያስፈልጋል። ከሰባቱ ምስጢራተ ክርስቲያን መካከል ሶስቱ የመጀመሪያዎቹ ምስጢረ ጥምቀት፣ ምስጢረ ሜሮንና ምስጢረ ቁርባን ዘላለማዊ ድህነትን የሚያሰጡ ምስጢራት በመባል ነው የሚታወቁት። እንግዲህ ምስጢራተ ክርስቲያንን በተለያየ መንገድ እንከፋፍላቸዋለን። ስለዚህ ከሚያስገኙት ጥቅም አንጻር ቤተክርስቲያን ለምን ምስጢራተ ክርስቲያን የምትፈጽመው ለሴሪሞኒው ነው፣ ደስ ስለሚሉ ነው፣ ለምንድን ነው ሲባል ጥቅም ስላላቸው ነውና ከሚያስገኙት ጥቅም አንጻር በሶስቱ ነው የሚከፈሉት። የመጀመሪያዎቹ ምስጢረ ጥምቀት፣ ምስጢረ ሜሮን፣ ምስጢረ ቁርባን ዘለዓለማዊ ድህነትን የሚያስገኙ ምስጢራት በመባል ይታወቃሉ። ስለዚህ አንድም ሰው ለመዳን የዘላለምን ሕይወት ለመውረስ ለማግኘት ለድህነት መሰረታዊ የሆኑ ምስጢራትን መፈጸም ይገባዋል። ያ ማለት ምንድነው? መጠመቅ አለበት። ቀጥሎ ደግሞ በሜሮን ከብሮ ስጋውንና ደሙን መቀበል ያስፈልገዋል ማለት ነው። ስለዚህ ለመዳን ምን ያስፈልጋል ከተባለ አንደኛው የማመን ነው። ሁለተኛው መጠመቅ ነው። ሶስተኛው የክርስቶስን ስጋና ደም መብላትና መጠጣት ነው። የክርስቶስን ስጋና ደም ለመብላት ደግሞ ራሱን የቻለ ምስጢረ ንስሐ መፈጸም አለበት። ከኃጢአት ንጹሕ ሆኖ መቀበል አለበት፣ ንስሐ መግባት አለበት ማለት ነው። ይህንን በዓለማዊ አንድ ምሳሌ ማያያዝ ብንፈልግ ለምሳሌ አንድ ሰው እዚህ ምድር ላይ ለመቆየት በትንሹ ሶስት ነገር ያስፈልገዋል፣ መሰረታዊ የሚባሉ። ምናልባት ዓለም ልብስ፣ መጠለያና ምግብ ሊል ይችላል። ነገር ግን ከመጠለያና ከልብስ በፊት የሚያስፈልጉ ሶስት መሰረታዊ፣ አንድ ሰው ሶስት ነገሮች ከተሟሉለት ለበሽታ ቢጋለጥም ጥቂት ዘመን መቆየት ይችላል። ለምሳሌ አንደኛው አየር ነው። አየር ካላገኘ ሰው ስለ ልብስም አያስብም፣ ስለ ምግብም አያስብም፣ ስለ መጠለያም አያስብም። እና የመጀመሪያው ሰው በሕይወት ለመቆየት አየር ነው። አየር ያጣ ሰው መቼ ይሞታል ቢባል አየር ባጣበት ቅጽበት ነው የሚሞተው፣ አሁን ነው የሚሞተው ማለት ነው። አየር ባጣበት። አየር ካገኘ በኋላ ሰው ቀጥሎ ከአየር ቀጥሎ የሚፈልገው ነገር ምንድን ነው? ውሃ ነው የሚፈልገው። ውሃ ይፈልጋል። ውሃ ከጠጣ በኋላ ነው ምግብ የሚያስፈልገው። ምግብ እነዚህ ሶስቱ ከተሟሉለት ነው ቤት፣ ሌላም ሌላም ልብስ ነገር ብሎ የሚያስበው እነዚህ ናቸው። ስለዚህ እነዚህ ከተሟሉ ግን ለበሽታ ቢጋለጥም ምናልባት እዚህ ምድር ላይ የመኖር ጊዜው አጭር ቢሆንም መቆየት ይችላል። ድህነቱ ጌታችን መድኃኒታችን ኢየሱስ ክርስቶስ በመልዕልተ መስቀል ተሰቅሎ ይህን ድነት ለዓለም ሁሉ ነው ያደረገው። ለዚያ ነው ቤተክርስቲያናችን ወር በገባ በ27 ሁልጊዜ መድኃኔ ዓለም ብላ የምታከብረው የዓለም መድኃኒት ነው። እምነት ያጣ ሰውም አሁን ነው የሚፈረድበት። ለዚያ ነው በወልድ ያመነ የዘላለም ሕይወት አለው ካለ በኋላ በወልድ ያላመነ ግን ይፈረድበታል። እንደውም በአንዱ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል ነው የሚለው። ምክንያቱም አየር ያገኘ ሰው ነው ውሃና ምግብ ሊያገኝ የሚችለው። አየር ያጣ ሰው ወደ ውሃው አይደርስም፣ ወደ ምግቡም አይደርስም። ልክ እንደዚሁ እምነት የሌለውም ሰው ደግሞ ወደ ጥምቀቱም አይደርስም፣ ወደ ስጋውና ደሙም አይደርስም፣ ወደ ንስሐም አይደርስም ማለት ነው። እምነት ያጣ ሰው ሁሉንም ያጣልና እንደ አየር እምነት ነው። ከዚያ በኋላ ደግሞ እንደ ውሃው ደግሞ ጥምቀቱ ነው። ጌታችን በወንጌል ስለ ድነት ባስተማረበት ትምህርቱ ለፈሪሳዊ የፈሪሳውያን አለቃ ለነበረው ለኒቆዲሞስ ሲነግረው ምንድን ነው ያለው? አማን አማን እብለከ ዘኢተወልደ ዳግመ እማይ ወእመንፈስ ቅዱስ ኢይሬእያ ለመንግስተ እግዚአብሔር። የማቴዎስ የዮሐንስ ወንጌል ምዕራፍ 3 ላይ እውነት እውነት እላለሁ ሰው ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔርን መንግስት ሊያይ አይችልም፣ የእግዚአብሔርን መንግስት ሊያይ አይችልም ነው የሚለው። ስለዚህ ሁለተኛው ጥምቀት ነው ማለት ነው። ሶስተኛው ደግሞ አማን አማን እብለክሙ ዘበልዐ ሥጋየ ወሰትየ ደሜ ቦ ሕይወት ዘለዓለም፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። አማን አማን እብለክሙ ለእመ ኢበላዕክሙ ሥጋሁ ለወልደ እጓለ እመሕያው ወለእመ ኢሰተይክሙ ደሞ አልብክሙ ሕይወት በላዕለ ርእስክሙ። እውነት እውነት እላችኋለሁ ስጋውን ካልበላችሁ ደሙን ካልጠጣችሁ በራሳችሁ ሕይወት የላችሁም ይላል። ስለዚህ እንግዲህ ለመዳን አንድ ሰው ከሱ የሚጠበቀው ነገር ምንም እንኳን ይሄ በ calculation በ formula ይሄን ካደረክ ይሄን ታገኛለህ የሚለው ሳይሆን በእግዚአብሔር ቸርነት የሚፈጸም ራሱ ድነታችን መንግስተ ሰማያት መግባታችን መጽደቃችን በእግዚአብሔር ቸርነት የሚፈጸም ቢሆንም የሰው ድርሻ ደግሞ ይሄንን ማድረግ የግድ ይለዋል። ማመን አለበት፣ መጠመቅ አለበት፣ ስጋውንና ደሙን መቀበል አለበት። ምናልባት እዚህ ላይ እንደ አንድ እንደ ጥያቄ ማንሳት ካለብን በማርቆስ ወንጌል ላይ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል የሚለውን ጥቅስ አንስተው ለመዳን እምነት እንጂ ጥምቀት አያስፈልግም። ምክንያቱም ጥምቀትም የሚያስፈልግ ቢሆን ኖሮ ያመነ የተጠመቀ ይድናል ካለ በኋላ ያላመነም ያልተጠመቀም ይፈረድበታል ይል ነበር። ነገር ግን እንደዚህ አይደለም ያለው ክርስቶስ። ያላመነ ይፈረድበታል ብሎ ጥምቀት ግን እርባና ስለሌለው ትቶታል ብለው የሚያስቡ ሰዎች አሉ። አይደለም፣ ቅድም ባልነው መሰረት ነው። ምክንያቱም ያላመነ ሰው ሊጠመቅ አይችልም ነው። ሁሉም ነገሮች መሰረታቸው እምነት ነው። ቅድም ብለናል። አሁን በህይወት ለመቆየት ቅድም የዘረዘርናቸው ሶስቱ ነገሮች አሉ። አንድ ሰው አየር፣ ውሃና ምግብ ያስፈልገዋል። እነዚህን ካጣ ምናልባት አየር ባጣ በቅጽበት ወዲያው በደቂቃዎች ውስጥ ሊሞት ይችላል። ውሃ ባጣ በቀናት ውስጥ ሊሞት ይችላል። ምናልባት ምግብ ባጣ ደግሞ በሳምንታት ውስጥ ሊሞት ይችላል ብለን ልናስብ እንችላለን። ነገር ግን ለመኖር አየር አስፈላጊ ነው ብለን ብናነሳ በአየር ብቻ ግን ሰው መኖር ይቻላል አይባልም። ምክንያቱም ለመኖር ሰው በአየር ለመኖር አየር ያስፈልገዋል፣ በአየር ይኖራል ቢባልም ከአየር ቀጥሎ የሚመጡ ነገሮች አሉ። በአየር ብቻ ይኖራል ግን አይባልም። ልክ እንደዚሁ በእምነት ብቻም ይዳናል ተብሎ አይታሰብም ማለት ነው። በህይወት ለመቆየት እነዚያ አየርም ውሃም እንደሚያስፈልጉ ሁሉ እንደዚሁ ከእምነት ጋርም ጥምቀትና ስጋውን ደግሞ መቀበልን የግድ ያስፈልጋል ማለት ነው። ለምንድን ነው ያልተጠመቀ ይፈረድበታል ለምን አላለም ለሚሉ ሰዎች ደግሞ ቅድም ብለናል። ያላመነ ግን በአንዱ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል። በተፈረደበት ሰው ላይ ምንም ማንሳት አይቻልም። እምነት ያለው ሰው ወደ ጥምቀቱም ሊሄድ ይችላል፣ ወደ ስጋው ደሙም ሌሎችንም ትእዛዛት ሊፈጽም ይችላል። ካላመነ ግን ምንም ማድረግ ስለማይችል ለዚህ ነው ይህንን ያለውና ለማመን እነዚህ ነገሮች ያስፈልጋሉ ማለት ነው። እዚህም ላይ የተጠመቀ ይድናል ከተባለ ደግመው የሚያነሱት ምንድን ነው? ያመነ የተጠመቀ እንግዲህ በሁለት ምክንያት ነው። ይሄንን የተለያዩ ወገኖች እንደ ፍላጎታቸው መቼም የእግዚአብሔርን ቃል እየበጣጠሱ ሊጠቅሱት ይችላሉ። አንዳንዶቹ ጥምቀት አያስፈልግም ለማለት የተጠቀሰ ጥቅስ ነው ይላሉ። አንዳንዶቹ ደግሞ አየለም ከመጠመቅ በፊት ማመን ይቀድማል ለማለት የተጠቀሰ ጥቅስ ነው ብለው የሚያነሱ ሰዎች አሉና ቤተክርስቲያናችን ደግሞ ለሕፃናቱ በ40ና በ80 ቀን ጥምቀት ትፈጽማለችና ስለዚህ እስከሚያድጉ እስከሚጎረምሱ ድረስ ወይም ደግሞ ለማመን የሚበቃ ሕሊና እስከሚኖራቸው ቁመና እስከሚኖራቸው ድረስ መጠመቅ የለባቸውም እና ትክክል አይደለም ብለው የሚያነሱ ሰዎች ይኖራሉ። እንግዲህ ለመዳን እነዚህ ሶስቱ ነገሮች ያስፈልጋሉ ከተባለ ማመን፣ መጠመቅ፣ ስጋውን ደሙን መብላት። ማመን ሰው የነገሩትን ከሰማ በኋላ እንደገና ደግሞ በእግዚአብሔር አርአያ ስለተፈጠረ ማመዛዘን በሚችልበት ጊዜ ነው ሊያምን የሚችለው። ከዚያ በፊት እስከሚያምን ድረስ መቆየት አለበት። እስከሚያምን ድረስ መቆየት አለበት ካል ብዙዎቹን ከመንግስተ ሰማያት ውጭ ልናደርጋቸው ወይም ደግሞ ከትእዛዝ እግዚአብሔር ውጭ ልናደርጋቸው ነው ማለት ነው። እና በ40ና በ80 ቀን ቤተክርስቲያን ስታጠምቅ አንደኛ የክርስትና አባትና የክርስትና እናት የሚባል አለ። ያ የክርስትና አባት ወይም የክርስትና እናት ተጠማቂውን ሕፃን በሚያነሱበት ጊዜ እንደ ሕፃን ሆነው የሕፃኑን እምነት ይመሰክራሉ። ጸሎተ ሃይማኖት ነአምን በአሐዱ አምላክ እግዚአብሔር አባዜ ኩሉ የሚለውን በአብ በወልድ በመንፈስ ቅዱስም እናምናለን ብለው በቅድስት ቤተክርስቲያን እናምናለን፣ የቅድስት ቤተክርስቲያን አሐቲ እንደሆነች እናምናለን፣ እንደገና በጥምቀት ደግሞ ኃጢአት እንደሚሰረይ እናምናለን፣ በትንሣኤ ሙታን እናምናለን ብለው እነዚህን አምስቱን ነገሮች ተናግረው አምነው ተጠማቂውን ያነሳሉ። ሁለተኛ ደግሞ እግረ መንገዳቸውንም ይሄ ሕፃን ለማመን የሚበቃ ሰውነት ቁመና በተዘጋጀ ባለው ጊዜ ይህንን ትምህርቱን ይህንን ሃይማኖት አስተምሬ አሳምነዋለሁ እና እምነቱን አሳምነዋለሁ አስተምረዋለሁ ብለው ዋስ እንደ ዋስ ሆነው በእግዚአብሔር ፊት ምለው ቃል ገብተው ክርስትና ሀብተ ውልድና ስመ ክርስትና ይሰጠዋል፣ ተጠማቂው ይጠመቃል ማለት ነውና በ40ና በ80 ቀን የምናጠምቀው እኛ ሕፃናት እናጠምቃለን። ይሄ ደግሞ ቅዱሳን ሐዋርያትም ያጠምቁ ነበር። ቅዱሳን ሐዋርያት እነ ቅዱስ ጳውሎስ እነ ቅዱስ ጴጥሮስ 3000 ሕፃናት ሲጠመቁ ከ3000 ሕፃናት ከ3000 ሰዎች መካከል ያላመኑ ሕፃናትም ነፍስ ያላወቁ ሕፃናትም ከመካከላቸውም ነበሩና ብዙዎቹ ከነቤተሰቦቻቸው ይጠመቁ ነበር። ይሄ ደግሞ ጥምቀት ለሁሉ ነው፣ ለሁሉ ነው፣ ላደገ ላላደገ አይደለም። እና ዋናው ትልቁ ነገር ግን የቅድስት ቤተክርስቲያናችን ሕፃናትን ስታጠምቅ በክርስትና እናት በክርስትና አባት ዋስ አስጠርታ የምታደርገው ያ ሕፃን ነፍስ ባወቀ ጊዜ ይህንን ሃይማኖቱን አስተምረዋለሁ፣ የሥላሴን አንድነትና ሶስትነት፣ የእግዚአብሔር ወልድን መከራ፣ መስቀል፣ ሚስጥረ ሥጋዌን አስተምረዋለሁ፣ ሚስጥረ ትንሣኤ ሙታንን አስተምረዋለሁ፣ ነገረ ቤተክርስቲያን አስተምረዋለሁ፣ ምስጢረ ጥምቀትን አስተምረዋለሁ ብለው ቃል ገብተው ያደርጋሉ። ለምን በ40ና በ80 ቀን ተወሰነ? በ30ም በ50ም እንደዚህ ለምን አልሆነም? ምናልባት የሚል ሰው የሚጠይቅ ካለ አዳም ወደ ገነት የገባው በተፈጠረ በ40 ቀኑ ነው። ሔዋን ደግሞ የገባችው በ80 ቀኗ ነው። ስለዚህ በዚሁ ምክንያት በ40ና በ80 ቀናችን በብሉይ ኪዳንም በ40 ቀንና በ80 ቀን ሴትና ወንድ፣ ሴት በ80 ቀን ወንድ በ40 ቀኑ ወደ ቤተክርስቲያን ወደ ቤተ መቅደስ ይወስዷቸው ስለነበረ ከዛው ተያይዞ የመጣ ስለሆነ በዚህ ምክንያት በ40ና በ80 ቀናችን እናጠምቃለን ማለት ነው።